ያስረዳኝ ሰው አለ?
ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የጉናቲቭ ተከታታዮች እንደምን አላችሁ? በያላችሁበት በዓለም ዳርቻ ሰላማችሁ ብዝት ተረፍረፍ ይበል እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። ጽናት አዲሱ ስራዋን የህይወት መንገድ የተሰኘውን ስራ ይዤላችሁ መጥቻለሁ። የህይወት መንገድ ክፍል 12 ደርሰናል። ክፍል 11 የሆነች ሴትዮ ልጄ እያለች እየጮኸች ነበረ። ጩኸቷንም ሰምተው ተያይዘው ወጥተው የሴትዮዋን ሁኔታ አይተው ተመልሰዋል። አሁን ላይ እንዴት ሊሆን ይችላል? እዚህ ሰፈር የሆነ ጊዜም ልጅ ጠፋ ተብሏል። ዛሬ ስለምን ይች ሴትዮ እንዴት ልትጮህ ቻለች? የኔ ልጅም ጠፋች አለች። ዳዊትም እኛም ሳናውቀው የሆነ ነገር እየተካሄደ ነው አለ። የነ ዳዊት እህትም እንዴት ሊሆን ይችላል እያለች ነው። ዳዊትም ምናልባትም የአእምሮ በሽተኛ ስለሆነች ለዛ ይሆናል እየቃዠች ያለችው አለ። ነገሩን በዋዛ ማለፍ አልፈለገችም ሂዊ። የአእምሮ በሽተኛ ናት ብሎ ማለፍ እንኳን ትክክል አይመስለኝም። ይልቁንስ እነ ሳሮን ይምጡና ነገሩን እናጣራለን አለች። ዳዊትም በሀሳቧ ተስማማ። የነ ዳዊት እህትም ሳሚን አፋጠጠችው። አንተ ነህ ወይ ይህን ወንጀል የሰራኸው አለችው። ምን አገባሽ አንቺ ስለመጣሽበት ጉዳይ እንጂ ስለዚህ ጉዳይ እንባ ጠባቂ ነሽ አንቺ ምን ያገባሻል ሲል መለሰላት። እሷም በነገሩ ክርክሯን ቀጥላለች። ወንጀለኛ የሆነ ቤተሰብ እንዲኖረኝ አልፈልግም አለች። ሳሮንም ማንም ወንጀለኛ አንቺ ስትል መለሰችላት። ይኸውልሽ ሳሮን ትናንትና የሆነች ሴትዮ ልጅ የወሰዳችሁት እናንተ ናችሁ እያለች እየጮኸች ነበር አለቻት። ሳሮን ግን የልጅቷን ሱሰኛ መሆን እዚህ ላይ ለወንጀል መሸፋፈኛ ልትጠቀምበት ሞክራለች። አይ በምርቃና ሂዊን ያየሻት እንጂ በጭራሽ ሊሆን አይችልም አለችና ሸመጠጠች። በጭራሽ ሂዊን እኔ ጠፍታኝ ነው እንዴ ሂዊ ምለው? ሳሚም እንደዚ አይነት ጥያቄ ሰልችቶኛል፣ አሁንስ ይች ነበረች ደግሞ በረዟት በቃ ተጨመረች አለ። ሳሮንም የኔ ፍቅር አታስብ፣ ሁሉን ነገርን ያስተካክለዋለሁኝ አለችና ስልክ ደወለች። እንግዲህ ስልክ ደውላ ስትነጋገር እንደተረዳሁት ከሆነ በተለያየ ቦታ ይቺ ሴትዮ እየጠየቀቻት እንደሆነ ነው። ምክንያቱም አሁንም ቤት ድረስ ተከትላ መጣች አይደለ? የሴትየዋን ነገር አጣርታችሁ ንገሩኝ ብላ ነው ስልኩን የዘጋችው። ሳሮንም ከሂና ከዳዊት ጋር ሄዳ እኔ ሁለተኛ ባሌን አትወንጅሉ፣ ከዚህ በኋላ ምንም ነገር ስትሉት እንዳልሰማ፣ ሳሚ በዚህ ወጣ በዚህ ወረደ ወንጀለኛ ነው እያላችሁ ስታወሩ እንዳልሰማ አለችና አስጠነቀቅ። ዳዊት ግን ቆይ ሳሮን ይህ ነገር ትዕዛዝ ነው አላት። አዎ በቃ እየበዛ ነው አለች። ህይወት ግን ሳሚን የምንጠረጥረው እጁ ላይ ባሉ መረጃዎች ነው አለችና መለሰችላት። ዳዊትም ቆይ እኛን እንደዚህ ከማለት ይልቅስ ሴትዮዋ ምን ሆና ነው አድራሻዋ የት ነው ብሎ መጠየቅ አይሻልም ሲላት በጣም ተናደደች። አሁንስ አበዛኸው ዳዊት፣ በቃ ስራ ከሌለህ እንደውም እማዬን ልጅቷን ውሰድና አስተዋውቃት፣ አንቺም እንግዲህ በቃሽ ባሌን ስትወነጂው እንዳልሰማሽ ብላ ተቆጥታ ትታቸው ሄደች። ከዛም ዳዊት በነገሩ ግራ ተጋባ። እህቴ ግን ምን እየሆነች ነው አለ። ይህም አዎ ሳሮን አሁን ላይ በጣም ተቀይራብኛለች፣ እንደ በፊቱ አይደለችም አለችው። በረንዳው ላይ ቆማ እየተምሰለሰለች ሳለ ሳሚ መጣ። ሳሚም እሺ ዛሬስ ምን ልትይ ነው? ገና ፊትሽ ይናገራል አለ። ቆይ ምን ያለበት ምን አይችልም አሉ። ቆይ እኔ ልንገርሽ፣ ለመሆኑ እኔ የወለድኳትን ልጅ እንደዚህ ጨክኝ የምወስድብሽ ይመስልሻል? አለ። እሷም አባትነቱ አሁን ትዝ አለህ አይደል ስትል መለሰችለት። እንደውም በባለፈው የልጅሽ መረጃ እኔ ጋለ ስትል ነበር። መረጃውን አምጣ ካለዛም ልጅን አምጣ አለችና አፈጠጠችበት። ሳሚም ይህንን እኮ ከፈለግሽ እኔ ጋር እንድትተኝ ጠይቄሽ ነበረ፣ አንቺ ግን በራሴ መንገድ ልጄን እፈልጋታለሁ ከአንተ ጋር አልተኛም አላልሽም አላት። እሷም የወንድ አልጫ በክት ካንተ ጋር ልተኛ ብለው ትታው ወደ ውስጥ ገባ። ነገር ግን እያንዳንዱ ንግግራቸው እህት የተባለችዋ አሁን አዲሷ በር ላይ ቆማ ትሰማቸው ነበር እያንዳንዱ ንግግር። ሳሚንም ጠየቀችው፣ እኔ ምልህ ልጄ ስትል ሰማው ልበል? አንተ ነህ እንዴ የልጅ አባቷ? ሳሚም እጅ እባክሽ አልሰማሽም፣ ቆይ።
ቆይ ይህን ነገር ሳሮንና ዳዊት ያውቃሉ አለችና ጠየቀችው። እና ሄደሽ ልትናገሪ ነው? እሷም በነገሩ ተገርማ በስማ ሰይጣን ይቀናባል ባንተስ አለችው። ሳሚም ይህንን ነገር ለዳዊትና ለሳሮን ብትነግሪ እገድልሻለሁ አለና ጉሮሯን አንቆ አስፈራራት፣ አስጠነቀቃት። እሺ አልናገርም ልቀቀኝ አለችው። ዳዊትም በህልሙ ሂዊን እያያት ነበረ። የፍቅር ጥያቄ እያቀረበላትና እሷ ግን የእሱ እንደማትሆን ሳሚን እንዳፈቀረችው እያየ ነበረ። በህልሙ መሆኑን ሲያስበው ተመስገን እንኳን በህልሜ ሆነ አለ። ሳሚም የሆነች ሴትዮ ሳሮንን እየተጨቃጨቀቻት እንደሆነ እንደውም በሆነ ወቅት ቤታቸው መጥታ በጩኸት እንዳቀለጠችው ልጄን እናንተ ናችሁ የወሰዳችሁት እያለች በወንጀል እንደጠረጠረቻቸው እየነገራት ነበር። ሳሮን ግን በጣም ደነገጠች። አልገባኝም፣ ምን ለማለት ፈልገህ ነው አለችው። አይ እኔ የማላውቀው የተፈጠረ ነገር አለ ወይስ ከኔ ተደብቀሽ የምታደርጊው ነገር አለ? አሁን አሁን ሳሮን ላውቅሽ አልቻልኩም፣ ምክንያቱም ብዙ ነገር እየደበቅሽ ነው አላት። እንድትናገርም አስገድዳት። በመጨረሻም የሆነች የአእምሮ በሽተኛ ናት፣ እናም ልጇ ሞቶባታል። እኔን ስታይ ግን ልጄን አምጭ እያለች ትጮኻለች፣ ሁልጊዜም ታስቸግረኛለች አለችና ዘዴ ዘየደች። ሳሚም እርግጠኛ ነሽ ግን ሲል ጠየቃት። እሷም አታምነኝም? ሳሚም ታዲያ ለምን ለነ ዳዊት እንደዚህ ብለሽ አትነግራቸውም እውነታውን ሲላት፣ ሳሮንም ለእነሱ መንገር አስፈላጊ አይደለም፣ እንደውም እንመረምራለን ሲሉ ሌላ ዕዳ ውስጥ ነው የሚከቱኝ አለች። የነ ዳዊት እህትም ሳሚን የት ነው የምታውቂው? የልጅሽ አባትሽ እንደሆነ ትናንትና ስታወሩ ሰማው አለቻት። ሂዊም በነገሩ በጣም ደነገጠች። እሷ ስለሰማች እባክሽን አትደብቂኝ የተባለውን ሁሉን ሰምቻለሁ አለቻት። አይ እንደዛ አይደለም አለቻት። ንገሪኝ፣ እኔ ቢሆን ሁሉን ነገር ተናግሬ አፍረጥርጬው ነበር የምቀመጠው አለቻት። ቆይ አንቺ እንዴት መልካም ሰው ልትሆኝልኝ ቻልሽ? ይሄ የመጀመሪያሽ አይደለም፣ ከዚህ በፊትም ነግሬሽ ደብቀሽልኛል አለቻት። ሩትም የልጅሽ አባት ስለሆነ ነው እንዴ ጠረጠርሽው አለቻት። አይ በሱ ብቻ አይደለም፣ እጁ ላይ በተገኙ ማስረጃዎች ነው። ሴሙ ከሱ ነበረ፣ ከዛም በሱ ሴም ነበረ ልጄን እንዳላገኛትና እንዳልፈልጋት ማስፈራሪያ ሲላክብኝ የነበረው አለቻት። እሺ ሴሙን ይዘሽዋል አለቻት። አይ ሳሮን ወስደዋለች አለቻት። እንዴ ለምን ሰጠሻት አለች። አንቺ በእኔ ቦታ ብትቆሚ ምን ታደርጊ ነበር አለችውም። እኔ ቢሆን የፈለገ ቢሆን ሴሙን አልሰጥም ነበረ። እንዴት ዋናውን መረጃ ከእጅሽ አሳልፈሽ ትሰጫለሽ? በይ ከእንግዲህ አዲስ መረጃ ስታገኝ ለሌላ አሳልፈሽ አትስጪ። ደግሞ ከፈለግሽ እኔም ከጎንሻለሁ አግዝሻለሁ አለቻት። ዳዊትም እህቱን ለማስደሰት ጫት ከውጭ ገዝቶ ይዞላት መጣ። እሷ የአይሬ ሰዓት ደረሰ ልወጣ ነው ከጓደኞቼ ጋር እያለች ነበረ። እሱ ግን እንድትወጣ አልፈለገም። ጫቱንም አመጣላት። እሷ ግን ከእናንተ ፊት አልቅምም አለች። ከዛም አይ ችግር የለውም ቢላትም አፈረች። ከዛም ወደ ውስጥ ገቡላት። ሂዊም በዚህ መንገድ እያስቃምካት ነው አለችና ተቆጣችው ዳዊትን። ምን ላድርግ በጊዜ ሂደት ደግሞ ልታቆም ትችላለች። ሂዊም እንደዚህ ካስጨነካትማ ቤቱን ትታለት ትወጣለች እያለች ነበረ። ዳዊትም ሳያስበው እሷም ሳታስበው ድንገት ሳማት። ከዛ በኋላ ፊቷን ዞረች። ሁለታቸውም በዝምታ ተዋጡ። ከዛ በኋላም ዳዊት በሩን ከፍቶ ወጣ። እሷ ግን የተሰማት ስሜት አለ። ከዛም ሲመለስ ቅጠሉን ቅንጥስጥስ አድርጋ አጅሬት ጠበቀችው። ቆይ ያን ሁሉ ጫት ከመቼው ቃምሽው አላት። እሷም እንግዲህ የለመደች ናትና ሁሉን ነገር ጭርስርስ አድርጋ ነበር የጠበቀችው። ከዛም ዳዊት በቃ ተጫውቺ ብሎ ትቷት ወጣ። እናታቸው ታማ ነበርና ዶክተሩ ጋር እያወራ ነበረ። ከዛም ሳሮን መጣች። ምን ነው የተፈጠረ ነገር አለ አለችው። አዎ እናታችን ታማለች፣ ደሟ ከፍ ብሏል። እኔማ ይሄ ነገር ከመፈጠሩ በፊት እህታችንን አስተዋውቃታለሁ ብዬ ነበረ አለ ዳዊት። ሳሮንም አሁን እንደዚህ ሱሰኛ ሆና እናቴ ብታያት ጥሩ ስሜት አይሰማትም አለች። ዳዊትም እንደምንም እንድታቆም አድርጋትና እወስዳታለሁ እያለ ነበረ። በሌላ በኩል ሳሚ ከሆነ ሰው ጋር ደውሎ ነበረ። ለዚህ ስራ ለምን ክፍያ ትጠይቃላችሁ?
ሴትዮዋ ከተሰወረች 2 ቀን አልፏታል ትላላችሁ እንዴ እያለ ተበሳጭቶ ነበር ስልኩን የዘጋው። ከዚህ ጋራ በተያያዘ የሆነ የወንጀል ስራ ሳሚ ደግሞ በሌላ በኩል ይሰራል ማለት ነው ከንግግሩ እንደተረዳሁት። ሳሮንም ከስራ ውላ እንደመጣች ቦርሳዋን ጠረጴዛ ላይ ነው ያስቀመጠችው። ቦርሳዋ ጫፍ ላይ የሆነ ደም አየች ጠረጴዛው ላይ። ከዛም ደሙን አይታ ነው ሂዊ ቦርሳውን መበርበር የተያዘችው። ከዛ በኋላም ስትከፍት ሻርፕ ነበር ያገኘችው። ሻርፑ በደም የተለወሰ ነው። እንዴት ይህ ሻርፕ ምንድን ነው ደግሞ ደም ይንጠባጠባል እያለች ሳለ ከዛም ዳዊትና የዳዊት እህት ከወደ ውጭ መጡ። እንዴ ይሄ ሻርፕ ባልሳሳት በባለፈው ልጅ የጠፋኝ እያለች የነበረችው ሴትዮ ነው አይደል አለች። የዳዊት እህትም አዎ ራሱ ነው፣ ግን ከዚህ ምን ይሰራል? ዳዊትም እንዴ ምንድን ነው ምን እየተፈጠረ ነው ያለው እያለ ሳለ ሳሮን ከወደ ውጭ መጣች። ሳሮንም ባየችው ነገር ድርቅ ብላለች። እንግዲህ ይህ በደም የተነከረ ሻርፕ የሳሮንን ወንጀል ያወጣው ይሆን? ወደፊት የምናየው ይሆናል። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ እያልኩኝ ለዛሬ የነበረን ፕሮግራም ይህን ይመስላል። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ አመሰግናለሁ።